ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን ዜናዎችን አቀርባለሁ። መሳይ መኮንን ነኝ። በአማራ ክልል መሳሪያ ለማስፈታት ዝግጅት እየተደረገ ነው ተባለ። በሶስት ምዕራፎች በተከፈለ አሰራር በክልሉ መሳሪያ የታጠቁትን በሙሉ ለማስፈታት የሚያስችል ዝርዝር መመሪያ ነገ ይወጣል ተብሎ ተጠብቋል። በተለይም በጎጃምና በሰሜን ጎንደር መሳሪያ ማስፈታቱ ትኩረት የተሰጠባቸው አካባቢዎች መሆናቸው ታውቋል። ማታለያና መደለያ ከማቅረብ አንስቶ በተለያዩ ዘዴዎች መሳሪያ ለመንጠቅ በአገዛዙ በኩል የሚከፈተውን ዘመቻ ለማክሸፍ ህብረተሰቡ ዝግጁ ሆኖ እንዲጠብቅም ጥሪ ተደርጓል። ለዝርዝሩ ልዩ ጸጋዬ።
አሁን በስልጣን ላይ የሌሉት የቀድሞ የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ ዘወትር የሚያስጨንቃቸው ጉዳይ የአማራው ሕዝብ መሳሪያ መታጠቁ ነው። በየጊዜው የሚያደርጉት የሁለቱ ድርጅቶች ስብሰባ ላይ አቶ አባይ ወልዱ ሳያነሱ ሳይጠቅሱ የማያልፉት ይህንኑ የአማራው መሳሪያ የማስፈታት ጉዳይ እንደሆነ ውስጥ አዋቂዎች ለኢሳት ከሚልኩት መረጃ ለማወቅ ተችሏል። አቶ አባይ ወልዱ ይህን በሚሉበት ወቅት በሺዎች የሚቆጠሩ የትግራይ ተወላጆች መሳሪያ ማስታጠቁን ለአፍታም ዘንግተውት አያውቁም ነበር። በእሳቸው እግር የተተኩት የአሁኑ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስቱ ባለስልጣን በነበሩ ጊዜ በተደጋጋሚ ሞክረዋል። በቀድሞ የአስቸኳይ ጊዜ አዋጅ ወቅት ዋነኛ የኮማንድ ፖስቱ ተግባር የነበረው የአማራውን ሕዝብ ትጥቅ ለማስፈታት ቢሆንም ሊሳካላቸው እንዳልቻለ በወቅቱ ተገልጿል። ዶክተር ደብረጽዮን አሁንም እጅ አልሰጡም። አማራውን መሳሪያ የሚፈታበትን መንገድ ቀይሰው በሶስት ምዕራፎች ለማከናወን ተዘጋጅተዋል። ለኢሳት በደረሰው መረጃ ላይ እንደተመለከተው የአማራውን ሕዝብ መሳሪያ ለማስፈታት በሶስት ምዕራፎች የተከፈለው አሰራር ተጀምሯል። በቅደም ተከተል ተፈጻሚ እንደሚሆን የሚጠበቀው የታቀዱት ሶስት ምዕራፎችን በተመለከተ በነገው ዕለት ዝርዝር መረጃ ይወጣል ተብሎ ይጠበቃል። በመጀመሪያው ምዕራፎች ተጽዕኖ ፈጣሪ የሆኑ በቄ መንደራቸው ተሰሚነታቸው ከፍ ያለ በጀግንነታቸው የሚታወቁ ሰዎችን በመለየት መሳሪያቸውን መንጠቅ እንደሚሆን ተገልጿል። በዚህም ሀብት ንብረት ያላቸው ሰዎች መሳሪያ እንዲፈቱ ይደረጋል። በሚኖሩበት አካባቢ በማህበረሰቡ ዘንድ ቁልፍ ሚና የሚጫወቱትም በመጀመሪያ ምዕራፍ መሳሪያቸውን የሚነጠቁ እንደሚሆንም በእቅድ ደረጃ ተይዟል። በሁለተኛ ምዕራፍ የሚከናወነው የመሳሪያ ፍቃድ ሳይኖራቸው መሳሪያ የታጠቁ የአማራ ክልል ነዋሪዎችን ትጥቅ ማስፈታት ነው። ይህኛው ምዕራፍ ረጅም ጊዜ ሊወስድ እንደሚችል እቅዱን ያወጡት ያገዛዙ ሰዎች ከወዲሁ አስታውቀዋል። ህብረተሰቡ መሳሪያውን ለመፍታት ፈቃደኛ እንደማይሆን የተረዱት ያገዛዙ ባለስልጣናት በተለያዩ መደለያዎች ለመንጠቅም እንደታቀደ ተገልጿል። ጥቆማ የሚያደርጉ ሰዎች መጠነኛ ማበረታቻ ገንዘብ እንደተዘጋጀላቸው ታውቋል። በሶስተኛው ምዕራፍ መሳሪያ እንዲፈቱ የሚደረጉት በህጋዊ መንገድ የታጠቁት እንደሚሆኑም ተመልክቷል። በዚህኛው ምዕራፍ በአብዛኞቹ በአገዛዙ እውቅና የተሰጣቸው አገልጋይነትና ታማኝነት ተመዝኖ እምነት የተጣለባቸው እንደሆኑም ታውቋል። ሆኖም እነዚህኞቹ ለአገዛዙ ስጋት እየሆኑ መምጣታቸውን በመጥቀስ እየተለዩ የተወሰኑት ብቻ ፍቃድ እንዲቀጥሉ የሚደረግበት አሰራር ነው። በሶስቱ ምዕራፎች በሚደረግ ዘመቻ ለአገዛዙ አደጋ ይፈጥራሉ ከሚባሉት የመሳሪያ ባለቤቶች ላይ ሙሉ በሙሉ የታጠቁትን መሳሪያ ለማስፈታት መታቀዱን ነው የኢሳት ምንጮች የገለጹት። ኢሳት ያነጋገራቸው አንዳንድ ነዋሪዎች እንደሚሉት አገዛዙ በተስፋ መቁረጥ ውስጥ እንዳለ የሚያመላክት እርምጃ ነው። ካለፉት 6 ወራት ወዲህ በከፍተኛ መጠን የመሳሪያ ግዢ መፈጸሙንና በተለይም በአማራ ክልል የመሳሪያ ግዢ መጧጧፉን በአገዛዙ በተዘጋጀ የብሔራዊ የደህንነት ሰነድ ላይ መገለጹ የሚታወስ ነው። ህብረተሰቡ ከወዲሁ ጥንቃቄ በማድረግ በአገዛዙ የሚከፈተውን መሳሪያ የማስፈታት ዘመቻ እንዲያከሽፈውም ጥሪ ተደርጓል።
በአምቦ ዩኒቨርሲቲ መምህርና በማህበራዊ ድረገጽ በለውጥ አራማጅነቱ የሚታወቀው ስዩም ተሾመ በኮማንድ ፖስቱ ተከቦ መታሰሩ ተገለጸ። ከወሊሶ ወደ አዲስ አበባ መወሰዱም ታውቋል። በበርካታ ወታደሮች ተከቦ የታሰረው ስዩም ተሾመ ቤቱ ተሰብሮ ብርበራ እንደተደረገበትና ያሉት መረጃዎች በሙሉ እንደተወሰዱበትም ታውቋል። በአምቦ ዩኒቨርሲቲ የወሊሶ ካምፓስ መምህሩ ስዩም ተሾመ በአገዛዙ ላይ የሰላ ትችት በማቅረብ በማህበራዊ ሚዲያ የሚታወቅ ነው። ምናላቸው ስማቸው ዝርዝሩን ያቀርበዋል።
መምህርና የለውጥ አራማጁ ስዩም ተሾመ በመከላከያና በፌዴራል ወታደሮች ተከቦ መታሰሩ ቢነገርም ወዴት እንደሄደ ግን የሚታወቅ ነገር የለም። የስዩም ተሾመ የቅርብ ጓደኞች ለኢሳት እንደተናገሩት የኮማንድ ፖስቱ አባላት በወሊሶ የተካሄደውን አድማ ተከትሎ በርካታ ወጣቶችም እየታሰሩ ይገኛሉ። የአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህርና በማህበራዊ ድረገጽ የለውጥ አራማጁ ስዩም ተሾመ የታሰረበት መንገድ ግን አስደንጋጭ እንደነበር ነው ለኢሳት የደረሱ መረጃዎች የሚያመለክቱት። የስዩም የቅርብ ጓደኛ እንደሚለው የኮማንድ ፖስቱ አባላት በሶስት መኪና ሙሉ ተጭነው በቤቱ አካባቢ ከበባ በማድረግ መምህርና የለውጥ አራማጁን አስረው ወስደውታል።
ስዩም ተሾመ ዛሬ ጠዋት ላይ የሚኖርበት አካባቢ ተይዞ ቤቱ በከፍተኛ ሁኔታ ብርበራ ተደርጎ በሶስት መኪና ነው፣ አንድ ላንድ ክሩዘር ሙሉ ላስቲክ፣ ጥቁር ላስቲክ sticker የተሸፈነ እና ከሁለት ላንድ ክሩዘር መኪና ጋር መጥተው አፈና ተደርጎበት ይዘውት ሄደዋል።
ስዩም ተሾመ በመኪና ተጭኖ ሲወሰድ ከማየት በስተቀር ወዴት እንደወሰዱት እንደማይታወቅ የስዩም ተሾመ ጓደኛ ይናገራል። እናም አገዛዙ ስዩም ያለበትን ሁኔታ ሊያሳውቀን ይገባል ነው ያለው። በኢትዮጵያ ያለው አገዛዝ የፖለቲካ ምህዳሩን ለማስፋት በሚል በርካታ እስረኞች ቢለቅም እንደገና አዲስ የእስር ዘመቻና ዙር መጀመሩን የአካባቢው ምንጮች ይናገራሉ። በተለይም በኦሮሚያ ላለፉት 3 ቀናት የተካሄደውን አድማ መነሻ በማድረግ የኦህዲድ ባለስልጣናት ሳይቀሩ እየታሰሩ ነው የሚገኙት። ስዩም ተሾመ በታሰረበት ወሊሶ ከተማ በርካታ ወጣቶች መታሰራቸውንም የስዩም ተሾመ የቅርብ ጓደኛ ለኢሳት ተናግሯል።
ከየቤቱ ሰው እየተበረበረ ይያዛል። ከየቤቱ ከየመንገድ ላይ መታወቂያ ይዘሃል አልያዝክም፣ ለምንድን ነው ያልያዝከው? ይዣለሁ፣ እንደዚህ እንደዚህ በሚባልበት ነገር ላይ ብዙ ወጣቶች ድብደባ እየደረሰባቸው ነው ያሉት።
በኦሮሚያ የተካሄደውን አድማ አስመልክቶ መግለጫ የሰጡት የአስቸኳይ ጊዜ ኮማንድ ፖስት ሴክሬታሪያት አቶ ሲራጅ ፈጌሳ በኢትዮጵያ የቀለም አብዮትን በማካሄድ ስልጣን ለመያዝ የሚፈልጉ ኃይሎች አሉ በማለት የእስር እርምጃ እየተወሰደ መሆኑን መግለጻቸው ይታወሳል።
በኢትዮጵያ የብሉምበርግ ዜና ዘጋቢ ዊሊያም ዴቪሰን ከሀገር ተባረረ። ኢትዮጵያን ለቆ ወደ ቋሚ መኖሪያው ለንደን ከተመለሰ በኋላ በማህበራዊ ገጹ ባሰፈረው መልእክት የተባረርኩት ምክንያት ምን አይነት ጥፋት እንደሆነም አልተነገረኝም ሲል አስታውቋል። እንደ አውሮፓውያኑ አቆጣጠር በ2010 ጀምሮ ላለፉት 8 ዓመታት በአዲስ አበባ የብሉምበርግ ዘጋቢ ሆኖ መስራቱን የገለጸው ዊሊያም ዴቪሰን ካለፈው መስከረም ጀምሮ ችግር ሲያጋጥመው መቆየቱን ገልጿል። ግርማ ደገፋ።
የመንግስትና የገዢው ፓርቲ መገናኛ ብዙሃንን ያህል በዋናነት ለስርዓቱ የፕሮፓጋንዳ ስራ ይሰራል በሚል ሲወቀስ የነበረው ዊሊያም ዴቪሰን ከዳንጎቴ ሲሚንቶ ፋብሪካ ጋር በተያያዘ የሰራው ዘገባ ፈቃዱ እንዳይታደስ በኋላም ከሀገር እንዲባረር ምክንያት እንደሆነ ቅርበት ያላቸው ወገኖች ይገልጻሉ። በቢዝነስና በኢኮኖሚ ጉዳዮች ላይ የሚያተኩረው የብሉምበርግ የአዲስ አበባ ዘጋቢ በመሆን ለዓመታት በኢትዮጵያ ቆይታ ያደረገው ዊሊያም ዴቪሰን በመንግስት ልዩ እንክብካቤና ድጋፍ ከሚደረግላቸው የውጭ ጋዜጠኞች ውስጥ አንዱ ሆኖ መቆየቱንም እነዚሁ ቅርበት ያላቸው ወገኖች ይገልጻሉ። በዚህም የተነሳ በዳንጎቴ ሲሚንቶ ፋብሪካ ዙሪያ የሰራው ዘገባ እንዳስቆጣቸው ተመልክቷል። በኦሮሚያ ከቀጠለው ህዝባዊ አመፅ ጋር በተያያዘ ጉዳት የደረሰበት ዳንጎቴ ሲሚንቶ ፋብሪካ ውላችን ካልተከበረ ፋብሪካውን ነቅለን እንወጣለን ማለቱ በብሉምበርግ ተዘግቦ ነበር። ይህ ዘገባ ኢንቨስትመንትን ይገታል፣ የውጭ ምንዛሪ ድርቅም ያስከትላል በሚል በመንግስት ባለስልጣናት ዘንድ ቅሬታ ብሎም ቁጣ መቀስቀሱ ተመልክቷል። ይህንን ዘገባ ተከትሎም በተለያየ መንገድ ለጋዜጠኛው በመንግስት ሲደረግለት የነበረው ድጋፍ የተቋረጠ ሲሆን የስራ ፈቃዱም እንዳይታደስ ተደርጓል። በመጨረሻም ትናንት ከሀገር መባረሩን ጋዜጠኛው ራሱ ይፋ አድርጓል። ከብሉምበርጉ ዊሊያም ዴቪሰን በተጨማሪ ለዓለም አቀፍ የዜና ወኪሎች ለሚሰሩ ጋዜጠኞች መንግስት ከመኖሪያ ቤት ኪራይ ጀምሮ ልዩ ልዩ ድጋፍ እንደሚያደርግ የቅርብ ምንጮች ይገልጻሉ። ይህም የመንግስትን ገጽታ በመገንባት እንዲተባበሩና ስህተቱን እንዳይዘግቡ ለመከላከል እንደሆነም ተመልክቷል።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በቅርቡ ከኢትዮጵያ አገዛዝ ባለስልጣናት ጋር ያካሄደው ድርድር የይስሙላና የማይጨበጥ መሆኑን የድርጅቱ ስራ አስፈጻሚ አባል ገለጹ። የኦብነግ ስራ አስፈጻሚ አባልና የኢንፎርሜሽን ዘርፍ ኃላፊው አቶ ሐሰን አብዱላይ እንደገለጹት የኢትዮጵያ አገዛዝ በድርድር ስም የሚያካሄደው እንቅስቃሴ የውሸትና ለማስመሰል የሚደረግ ነው። እናም ኦብነግ ካለቀለት ስርዓት ጋር ድርድር መቀጠል እንደማይፈልግ ኃላፊው ገልጸዋል። ለዝርዝሩ ምናላቸው ስማቸው።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ስራ አስፈጻሚና የኢንፎርሜሽን ኃላፊው አቶ ሐሰን አብዱላሂ ለአሜሪካ ድምፅ ራዲዮ እንደገለጹት ድርጅታቸው በህወሓት ኢህአዴግ ከሚመራው አገዛዝ ጋር ድርድር ለማድረግ የጀመረው እንደ አውሮፓውያን አቆጣጠር በ2012 ነበር። በዛን ወቅት የኬንያ ፕሬዝዳንት በነበሩት ሞዋይ ኪባኪ አደራዳሪነት ሂደቱ ቢጀመርም አገዛዙ ህገ መንግስቱን ተቀበሉ የሚል ቅድመ ሁኔታ በማቅረቡ ኦብነግ ከውይይቱ ከ6 ዓመታት በፊት አቋርጦ መውጣቱን የተናገሩት። አሁን ደግሞ በስልጣን ላይ የሚገኙት የኬንያው መሪ ኡሁሩ ኬንያታ ድርድሩን ቀጥሉ ሲሉ በመጠየቃቸው ዓለም አቀፉ ማህበረሰብና ፕሬዝዳንቱን በማክበር ከአገዛዙ ጋር በናይሮቢ ውይይት ለማድረግ ቢሞከርም ሂደቱ የይስሙላና የተጨበጠ አለመሆኑን አቶ ሐሰን አብዱላሂ ገልጸዋል።
International community እና Kenyan president በማክበር ሶስት የእኛ ልኡካን ቡድኖችን ልከ ነበረ እና ሰው ያውቃል። ወያኔ በአሁኑ ሰዓት ይህንን ድርድር ለመክፈት የፈለጉት ለይስሙላ ነው እንጂ ከልባቸው የመነጨ ንግግርና ድርድር እንዳልሆነ ሁሉም ያውቃል። ድርድር ለይስሙላ ብለን ሄድ ነው እንጂ ከነሱ ጋር መደራደር ጊዜውም አይደለም። እነሱ የሚፈልጉትም ሴራዎችን በደንብ ነው የምናውቃቸው። ያንን ሴራ ለመክሸፍ ብለን ነው እኛ እዛ ሶስት የልኡካን ቡድኖቻችን የላክ ነው እንጂ።
በአሁኑ ጊዜ የህወሓት አገዛዝ እርስ በርሱ የተከፋፈለ በመሆኑ ከማንም ጋር ድርድር ማድረግ እንደማይቻል አቶ ሐሰን አብዱላሂ ይገልጻሉ።
ከማን ጋር ነው የምንደራደረው? ከ TPLF ጋር ነው የምንደራደረው? ከ EPRDF ጋር ነው የምንደራደረው? TPLF ራሱ ተከፋፍሏል እና ከማን ጋር ነው ድርድር የምናካሄደው?
እናም ውይይቱ መቋረጡንና ስምምነት የሌለበት በመሆኑ ድርድር የሚባል ነገር የለም ነው ያሉት። ህወሓት ሴረኛ አገዛዝ እንደሆነ የገለጹት አቶ ሐሰን አብዱላሂ በኦሮሚያና በሶማሌ ክልሎች መካከል ግጭት እንዲፈጠር መደረጉን አስታውቀዋል። በሁለቱ ወንድማማች ህዝብ መካከል የህወሓት ጀነራሎች ሆን ብለው ግጭት በመፍጠር እስከ 1 ሚሊዮን ሰዎች መፈናቀላቸው ሆን ተብሎ የተደረገ እንደሆነ የኦብነጉ ስራ አስፈጻሚ አቶ ሐሰን አብዱላሂ ገልጸዋል። እናም አገዛዙ ከስልጣን እስኪወገድ ድረስ ከሌሎች የፖለቲካ ድርጅቶች ጋር በመተባበር ትግላቸውን እንደሚቀጥሉ ገልጸዋል።
በመጨረሻም በሴራሊዮን ፕሬዝዳንታዊ ምርጫ እየተካሄደ ነው። ሴራሊዮናውያን አዲስ ፕሬዝዳንታቸውን ለመምረጥ ድምጽ በመስጠት ላይ መሆናቸው ታውቋል። አዲስ የሚመረጠው ፕሬዝዳንት ያቺን ሀገር ከገባችበት የኢኮኖሚ ቀውስ ለማውጣት ብዙ ስራ ይጠብቀዋል ተብሏል። ለዝርዝሩ ኢየሩሳሌም ተክለጻድቅ።
የሴራሊዮኑ ፕሬዝዳንት ኤርነስት ባይ ኮሮማ ላለፉት 5 ዓመታት በስልጣን በመቆየታቸው የሀገሪቱ ህገ መንግስት ለድጋሚ ምርጫ እንዲወዳደሩ አይፈቅድላቸውም ይላል የፈረንሳዩ የዜና ወኪል ፍራንስ 24። በምትካቸውም ኦል ፒፕል የተባለውን የገዢውን ፓርቲ በመወከል የውጭ ጉዳይ ሚኒስትሩ ሳሙራ ካማራ እንደሚወዳደሩ ታውቋል። 3.1 ሚሊዮን ድምፅ ሰጪ ተመዝግቦበታል በተባለው በዚህ ምርጫ እስከ ምሽት 12 ሰዓት ድረስ በምርጫ ጣቢያዎች ከፍተኛ ሰልፍ እንደነበርም ዘገባው አመልክቷል። ለተቃዋሚው የሴራሊዮን ፓርቲ SLPP የሚወዳደሩት ጁልየስ ማዳም ምርጫው በእስካሁኑ ሂደት በጥሩ ሁኔታ እየተካሄደ መሆኑን መግለጻቸው ታውቋል። ምርጫው በዚሁ መንገድ ነጻና ፍትሐዊ ሆኖ ከቀጠለ ውጤቱን በጸጋ እንደሚቀበሉ መናገራቸውን ዘገባው አመልክቷል። በብዙሃኑ ሴራሊዮን ዘንድ ያሸንፋሉ የሚል ቅድሚያ ግምት ከተሰጣቸው አንዱ ጁልየስ ማዳም ናቸው። በእስካሁኑ ሂደት ግን የገዢውን ፓርቲ በመወከል የሚወዳደሩትና በሙስና በስፋት ስማቸው የሚነሳው ሳሙራ ካማራ በምርጫ የሚያሸንፉ ከሆነ የምርጫውን ተአማኒነት እንዳያጠፋውና በሀገሪቱ ሌላ ውዝግብን እንዳይፈጥር ከወዲሁ ስጋትን ጭሯል። አጠቃላይ የምርጫው ውጤትም በ2 ሳምንታት ውስጥ ይፋ እንደሚሆንም ታውቋል። ያ ማለት ይህ ግን ለዛች ሀገር ፕሬዝዳንት ሆኖ የሚመረጠው ሰው ሀገሪቱ ከገባችበት የኢኮኖሚ ቀውስ የማውጣት ትልቅ የቤት ስራ ይጠብቀዋል። ሴራሊዮን ከቅኝ ግዛት ነጻ ከወጣች እንደ አውሮፓውያኑ ከ1961 ጀምሮ ላለፉት 57 ዓመታት በሁለቱ ፓርቲዎች ስትመራ ቆይታለች። በውጭ ንግድ ገቢ ላይ ኢኮኖሚዋን የመሰረተችው ሴራሊዮን ከአፍሪካ በከፍተኛ ድህነት ውስጥ ከሚገኙ ሀገራት በቀደምትነት ትጠቀሳለች።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን ዜናዎችን አቀርባለሁ። መሳይ መኮንን ነኝ። በአማራ ክልል መሳሪያ ለማስፈታት ዝግጅት እየተደረገ ነው ተባለ። በሶስት ምዕራፎች በተከፈለ አሰራር በክልሉ መሳሪያ የታጠቁትን በሙሉ ለማስፈታት የሚያስችል ዝርዝር መመሪያ ነገ ይወጣል ተብሎ ተጠብቋል። በተለይም በጎጃምና በሰሜን ጎንደር መሳሪያ ማስፈታቱ ትኩረት የተሰጠባቸው አካባቢዎች መሆናቸው ታውቋል። ማታለያና መደለያ ከማቅረብ አንስቶ በተለያዩ ዘዴዎች መሳሪያ ለመንጠቅ በአገዛዙ በኩል የሚከፈተውን ዘመቻ ለማክሸፍ ህብረተሰቡ ዝግጁ ሆኖ እንዲጠብቅም ጥሪ ተደርጓል። ለዝርዝሩ ልዩ ጸጋዬ።
አሁን በስልጣን ላይ የሌሉት የቀድሞ የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ ዘወትር የሚያስጨንቃቸው ጉዳይ የአማራው ሕዝብ መሳሪያ መታጠቁ ነው። በየጊዜው የሚያደርጉት የሁለቱ ድርጅቶች ስብሰባ ላይ አቶ አባይ ወልዱ ሳያነሱ ሳይጠቅሱ የማያልፉት ይህንኑ የአማራው መሳሪያ የማስፈታት ጉዳይ እንደሆነ ውስጥ አዋቂዎች ለኢሳት ከሚልኩት መረጃ ለማወቅ ተችሏል። አቶ አባይ ወልዱ ይህን በሚሉበት ወቅት በሺዎች የሚቆጠሩ የትግራይ ተወላጆች